የዐቢይ ጾም ሦስተኛው ሰንበት ሰንበት ዘምኵራብ እየተባለ ይጠራል። ይህ ሰንበት ጌታችን ኢየሱስ ክርስቶስ የአይሁድን ፋሲካ በዓል ለማክበር ወደ ኢየሩሳሌም መጥቶ በቤተ መቅደስ መግባቱንና በዛም ይገበያዩ የነበሩትን አይሁድ ባየ ጊዜ የገመድ ጅራፍ አበጅቶ ሰዎቹን ሁሉ ከቤተ መቅደስ ማስወጣቱን የምናስብበት ሰንበት ነው። በዚህ ሰንበት ጌታችን ኢየሱስ ክርስቶስ የእግዚአብሔር ባልሆነ ትርፍ ተግባር ተጠምደን እንዳንገኝ ያሳስበናል። በእግዚአብሔር ስፍራ ሌላ ዓለማዊ ድርጊት እንዳይፈጸምበት፣ ለእግዚአብሔር በተቀደሰው ጽዋ ሌላ አይነት ወይን እንዳይቀላቀልበት ጌታችን ኢየሱስ ክርስቶስ በኃይለ ቃል ያስተምራል። ኢየሱስ በአይሁድ ቤተ መቅደስ ገብቶ ያገኘው ነገር ከቤተ መቅደሱ ዓላማ ጋር የሚጣጣም አልነበረም። የእግዚአብሔር መሆን የሚገባው ነገር የሰው ሆኖ እግዚአብሔር መያዝ በሚገባው ስፍራ ላይ ሰው ገኖበት፣ መካከለኛው ነጥብ የሚታየው ነገር፣ የጎላው ነገር፣ ከፍ ያለው ነገር የሰው ልጅና የሰው ልጅ ምኞቶች ሆኖ ተመልክቶ ነበር። የእግዚአብሔር ቤት ዓላማው ሌላ ሆኖ ሳለ ለእግዚአብሔር ምስጋና ማቅረብ፣ ለእግዚአብሔር አምልኮ ማቅረብ፣ ለእግዚአብሔር መስዋዕት ማቅረብ ሆኖ ሳለ የእግዚአብሔር ቤት ያለ ዓላማው ተይዞ ነበረ። የእግዚአብሔር ቤት በምርኮ ነበረ። ስለዚህ ኢየሱስ የገመድ ጅራፍ አበጅቶ ሰዎቹን ሁሉ ከበጎችና ከበሬዎች ጋር ከቤተ መቅደስ እንዳስወጣቸው የገንዘብ ለዋጮቹንም ጠረጴዛ እንደገለባበጠ እናነባለን። ይህ ሁኔታ ዛሬ በአንድ በኩል ቤተክርስቲያናችን የቆመችበትን ሁኔታ እንድንፈትሽ፣ በሌላ በኩል የእያንዳንዳችንን ሕይወት እንድንፈትሽ ጥሪ ያቀርብልናል። የእግዚአብሔር ቤት እንደ ስሟ ተገቢ ማንነቷን ጠብቃ መቆየቷንና የእግዚአብሔር ባልሆነ ትርፍ ነገር ተጠምዳ እንዳትገኝ አበክረን ልንጸልይ ያስፈልጋል። እግዚአብሔር ቤተክርስቲያን ለእግዚአብሔር ባልሆነ ነገር ተጠምዳ እንዳትገኝ ማለታችን እያንዳንዳችን በሕይወታችን ለእግዚአብሔር ባልሆነ ትርፍ ነገር ተጠምደን እንዳንገኝ፣ እግዚአብሔር በቀደሰውና ባከበረው ሰውነታችን ላይ ሌላ ሰው መንበረ ታቦት ሰርቶበት እንዳይገኝ፣ እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ ደም በዋጀው በገዛው ባዳነው ማንነት ላይ ኃጢአት ቤተ መቅደሱን እንዳይሰራበት፣ ኃጢአት እንዳይነግስበት፣ በዛ ተጠምደን እንዳንገኝ ጌታ ስለ እያንዳንዳችን ሕይወት ቆም ብለን ደግሞ እንድናስብ ጥሪ ያቀርብልናል። በየተሰማራንበት የሥራ ዘርፍ የራሳችን የእውቀት ደረጃ፣ ዝናችን፣ ክብራችን ሁሉ የእግዚአብሔር ክብርና ሁሉን ቻይነትን የሚጋርድ የትዕቢት ግድግዳ እንዳይሆን መጠንቀቅ እንዳለብን ጌታ ያስተምራል። ስለዚህ ባሉን ልዩ ልዩ የኃላፊነት ስፍራዎች፣ ባሉን ልዩ ልዩ ስራዎች፣ በየትኛውም አይነት የተሰማራንበት አገልግሎት ውስጥ የእግዚአብሔር ክብር በዛ ውስጥ እንዳያንጸባርቅ እንቅፋት የሆኑ ነገሮች ካሉ እነዛን ነገሮች እንድንፈትሽ፣ ዳግም በዛ ውስጥ የእግዚአብሔር መገለጥ ያንጸባርቅ ዘንድ፣ ዳግም በዛ ውስጥ የእግዚአብሔርን መመላለስ ማስተዋል እንድንችል፣ የእግዚአብሔርን ድምፅ መስማት እንድንችል፣ የእግዚአብሔር ድምፅ እንዳይሰማ፣ የእግዚአብሔር መመላለስ እንዲጋረድ፣ የእግዚአብሔር ክብር እንዳያንጸባርቅ ያደረጉ ቁም ነገሮች ካሉ እነዛ ላይ አተኩረን እንድንሰራ ጌታ ይጋብዘናል። በመጨረሻም በቤተ መቅደስ ውስጥ ያለው ሁኔታ የእያንዳንዳችንን ሕይወት ይወክላል። ኢየሱስ ወደ እያንዳንዳችን ልብ ሲመጣ ልባችን የእግዚአብሔር ባልሆነ ትርፍ ነገር ተጠምዶ እንዳያገኘው የዛሬው ወንጌል ያሳስባል። ሁላችንም በጌታ ኢየሱስ ክቡር ደም የተገዛን የእግዚአብሔር አብ ውድ ልጆች፣ የመንፈስ ቅዱስ ቤተ መቅደሶች፣ የኢየሱስ ወንድሞችና እህቶች እንደመሆናችን መጠን ልባችን ለቅድስት ሥላሴ ተጠብቆ መቆየት ያስፈልገዋል። ልባችን ለእግዚአብሔር በተቀደሰው በልጁ በጌታችን በኢየሱስ ክርስቶስ ደም በከበረው መንበረ ታቦት እግዚአብሔርን ብቻ የሚያስተናግድ መሆን ይገባዋል። ኢየሱስ ማን መሆኑን ያላስተዋለው የቤተ መቅደሱ ገበያ ሁካታ በእያንዳንዳችን የዕለት ተዕለት ሕይወት ውስጥ ለኢየሱስ ተገቢ ቦታ የማይሰጠውን ጥድፊያና ሁካታ ያመለክታል።
ጌታ በዕለት ተዕለት ሕይወታችን ውስጥ በስንት አጋጣሚዎች ሊናገረን፣ ሊያገኘን፣ ሊያሳየን፣ ድምፁን ሊያሰማን ይፈልጋል። እኛ በስንት አጋጣሚዎች፣ በስንት ጥድፊያና በስንት ውካታ ቸል ብለን እናልፋለን። ኢየሱስ በቤተ መቅደስ ውስጥ መቆሙን ያስተዋለ ሰው አልነበረም። ነገር ግን በቤተ መቅደስ ውስጥ ነበር። አንዳንድ ጊዜ ጌታ በሕይወታችን መኖሩ፣ ጌታ በሕይወታችን እንደሚሰራ፣ ጌታ በሕይወታችን እንደሚገለጥ የምንዘነጋባቸው አጋጣሚዎች አሉ። የዛሬው ወንጌል ወደኋላ ተመልሰን በሕይወቴ ጌታን ያላየሁባቸው፣ ጌታን የዘነጋሁባቸው፣ ጌታ በዛ እንዳለ ቸል ያልኩባቸው አጋጣሚዎች የትኞቹ ናቸው? በሕይወቴ ለጌታ ስፍራ ያልሰጠሁት የትኛው አቅጣጫ ነው? ስለዚህ ጌታ የገመድ ጅራፍ አበጅቶ ሰዎቹን እስኪያባርር ጠረጴዛዎቻቸውንም እስኪገለባብጥ ድረስ እንዳላወቁት ሁሉ ዛሬ ድምፁን ብትሰሙ ልባችሁን እልህኛ አታድርጉ ተብሎ እንደተጻፈ ዛሬ ወደ ኋላ ተመልሰን እነዚህን የሕይወት አቅጣጫዎች እንድንፈትሽ፣ ጌታን ቸል ያልንበትን፣ ያላስተዋልንበትን፣ እሱ ቆሞ እኛ ያላየንበትን፣ እሱ በእኛ ውስጥ ሆኖ እኛ ግን ከራሳችን ውጪ የቆምንበትን፣ እሱ በእኛ ውስጥ ሆኖ እኛ ግን እሱን ከራሳችን ውጪ በሌሎች ነገሮች ውስጥ የምንፈልግበትን ፍለጋችንን አቅጣጫችንን እንድናስተካክል፣ ኮምፓሳችንን ዳግም relocate እንድናደርግ ጌታ ይጋብዘናል። ኢየሱስ በዚህ የዕለት ተዕለት ጥድፊያና ሁከታ ውስጥ በዚህ ወጀብ መካከል ተገኝቶ ማዕበሉን ጸጥ በማሰኘት ታንኳይቱን እንዲያረጋጋት ሕይወታችንን ለእሱ አሳልፈን እንድንሰጥ፣ ለእሱ እንድናስረክብ፣ እሱ በነገር ሁሉ በሕይወታችን ተገቢውን ቦታ እንዲይዝ፣ ይህም ሆኖ ሲገኝ እግዚአብሔር በእኛ ይከብራል። ቤተ መቅደሱም ቅድስናውን ጠብቆ የበረከት ምንጭ ይሆናል። ከኛ መቀደስ የተነሳ ደግሞ በዙሪያችን ቤተሰቦቻችን፣ ስራችን፣ ማህበራዊ ግንኙነቶቻችን፣ አካባቢያችን ሁሉ ይቀደሳል። ስለዚህ ጌታ በቤተ መቅደስ መካከል ቆሞ ቸል እንዳንለው፣ ጌታ በእያንዳንዳችን ሕይወት ውስጥ ሆኖ ቸል እንዳንለው፣ ምናልባት በመዘናጋት፣ ምናልባት በጥድፊያ፣ ምናልባት በዕለት ተዕለት የሕይወት ውጣ ውረድ የዘነጋናቸውን አጋጣሚዎች ደግሞ ተመልሰን እንድናይ፣ እንድንፈትሽ፣ ከጌታ ጋር ድጋሜ እንደ አዲስ እንድንጀምር፣ እንደ አዲስ እንድንበረታ የዛሬው ወንጌል ይጋብዘናል። ስለዚህ የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 25 ያለውን ደግሞ በግላችን እያነበብን እንድንጸልይበት፣ እንድናስተነትንበት፣ አሁን እኔ ካቀረብኩት ከዚህ አስተንትኖ በመነሳት ደግሞ የእያንዳንዳችንን ሕይወት በዛ ውስጥ አስቀምጠን ጌታ ወደ እኔ ሕይወት ቢመጣ ዛሬ የሚያገኘው ነገር ምንድን ነው? በምንድን ነው የተጠመድኩት? በምንድን ነው የተሞላሁት? ምንድን ነው ጌታ ወደ እኔ ሕይወት እንዳይቀርብ እንቅፋት የሆነው ነገር? የገነባሁት ግንብ የትኛው ነው? የጋረድኩት መጋረጃ የትኛው ነው ብዬ እንድመለከት እድል ይሰጠኛል ማለት ነው። መልካም ሰንበት፣ መልካም ሰንበት፣ መልካም ሰንበት፣ መልካም ሰንበት፣ መልካም ሰንበት፣ መልካም።